መንግስት ደካማ ሆኖ ነው ማስከበር ያልቻለው ነው የምትይው? አቅቶት ነው ወይስ ሌላ የተለየ ምክንያት አለው?
በውስጥ ፓርቲያቸው አንተ ህግ ይከበርብሃል ማለት፣ ህግ ሊያስከብርብህ መንግስት wage አረገብህ ማለት፣ ወይ ጦርነት ወይ የፍርድ ቤት ማዘዣ ምናምን ሰጠህ ማለት ብልጽግና ውስጥ አልገባም ብለሃል ማለት ነው።
አሁንስ ያለው ህግ ማስከበር እናንተም ላይ እየተወሰደ ያለው፣ ሌላም አካባቢ የታጠቁ አካላት ላይ የሚሆን መጨረሻው ምንድን ነው የሚሆነው ብለሽ ነው የምታስቢው?
የአምባገነን ለውጥ አልቀበልም ካልክ፣ ምክንያቱም እኔ የምፈልገው የሆነ የአምባገነን ቅይይር አይደለም፣ justice ነው፣ ዲሞክራሲ ነው፣ እኩልነት ነው ካልክ ህግ ይከበርብሃል። አሁን
እንደ ህግ እያስከበርኩልህ ነውና እንደው ተረጋጋ ቢል ህዝቡ በዛ መጀመሪያ በነበረው ደረጃ ይሰማቸዋል፣ ተቀባይነት ያላቸው?
ችግር አለብኝ እኮ፣ insecurity አለብኝ። Insecurity ግን ራሱ መንግስት ነው insecurity።
Double standard የሆነባቸው ቦታዎች አሉ ማለት ነው። አንዳንድ ቦታዎች ላይ ጠንከር ያለበት፣ አንዳንድ ቦታዎች ላይ ደግሞ እንደው ለማስመሰል የሚደረግበት አለ።
ስልጣንን compromise አድርገህ ሁሉንም አካላት ማነጋገር ነው የነበረብህ። ስታነጋግር ለምን አላነጋገረም የሚል ነገር አብረህ ልታነሳ ከቻልክ፣ ስታነጋግር መንግስት ምንድን ነው የሚፈራው? ከንግግሩ የሚወጣው outcome ስልጣኔን compromise ሊያደርግ ይችላል ብሎ ፈርቷል መንግስት።
እንደምታውቂው በየሚዲያው ሁሉ ህግ ማስከበር የሚል ነገር ከተጀመረ ህዝቡ ጋር እንዲደርስ በደንብ ነው የሚጮኸው ጉዳዩ ራሱና ምንድን መልእክት ማስተላለፍ የፈለገ ይመስልሻል ህዝቡ?
ፌዴራል መንግስቱም ብአዴንን ምንድን ነው የሚለው? ትሞታታለህ አንተ፣ እኔ እናንተ አንተ በሞትክ በማግስቱ ነው እኔ ጋር የሚመጣው። ስለዚህ ቀዳሚ ሟች ማነህ? አንተ ነህ። ስለዚህ እቀልዳለሁ ካልክ የራሱ ጉዳይ ነው። እንዳሰብከው faint ያደረገው ሰው በዛው ሳይቀር ተነስቶ መጠየቅ ሲጀምር ያልጠበቅከው ነገር ሲመጣ irritate ታደርጋለህ። አሁን መንግስት እንደዛ ነው እያደረገ ያለው። Frustrate አድርጓል በቃ። ከዛ irritate ሆነ። ስትደነግጥ ደግሞ ቀጥታ ምንድን ነው የምትሆነው? Turn ታደርጋለህ ወደ አምባገነንነት እና ወደ ማመቅ ወደ ማፈን ትሄዳለህ።
አንቺ ቅድም ስትፈቺው ከነበረው አንጻር ግን ሌላ አንድምታ ስላለው ህግ ማስከበሩ ስላልሽ በዛ አንጻር ግን እየተሳካለት ነው።
አዎ፣ ተወሰነ።
ማንን ነው ግን target ያደረገው?
ህግ ማስከበር ብሎ የጀመረውን ከህወሓት ጋር ያለውን ጦርነት የአማራ ጦርነት አድርጎት አዲስ አበባ ችግኝ ተከላ ውስጥ ገባ። Really ህግ ማስከበር እንዳለበት የመንግስት ኃላፊነት እንደሆነ ሲያውቃል ወይ መንግስት?
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንደምናላችሁ። ኢትዮ ንቃት ላይ ናችሁ። በዛሬው ፕሮግራማችን የህግ ማስከበሩን ሁኔታ አስመልክተን ሰፊ ውይይት እናደርጋለን። መስከረም አበራና ማደገፋ ከእናንተ ጋር ነን። እናንተም እንደተለመደው ከኛ ጋር ትቆዩ ዘንድ በአክብሮት ጋብዘናችኋል። መስኪ እንዴት ነሽ?
ደህና ነኝ።
ሰላም ነው?
ደህና ነህ?
ዛሬ እስኪ አንቺንም እስር ቤት ካስገባሽ ጉዳይ ህግ ማስከበር እያለ መንግስት ከሚሰይመው ጉዳይ ጋር ጉዳይ ያለን እና እሱን ዛሬ በስፋት እናያለን። ይሄ እንግዲህ እንደምታውቂው ህግ ማስከበር የሚባለው ነገር በተደጋጋሚ መስማት የጀመርነው ያኔ ከህወሓት ጋር ጦርነት የተጀመረ ሰሞን የህወሓትን መሪዎች ህግ ጦርነቱ አልቋል፣ አሁን ህግ ነው የምናስከብረው፣ እነሱን ለህግ ፊት ማቅረብ ነው ዋናው ዓላማችን ሲባል ጀምሮ የሰማነው ቃል ነው እና ከዛ በኋላ በእርግጥ የሚወስዷቸው ኦፕሬሽኖች ሌሎች ስሞች ነበሯቸው። አሁን ግን ፋኖን እና ሸኔ ላይ በሚወስዱት እርምጃም ተመልሶ ይሄ ህግ ማስከበር የሚለው ቃል መጥቷል። ጋዜጠኞችን የሚዲያ ሰዎችም ሲያዙ በተመሳሳይ ህግ ማስከበር ነው እየተባለ ያለውና እንደ መንግስት ህግ ማስከበር ነው ሲል ይሄንን ነገር ምን እያለ ይመስልሻል? አንቺ እንዴት ነው interpret የምታደርጊው?
አዎ፣ መቼ ተጀመረ የሚለው ልክ ነህ። ህወሓትን እንትን ሲል ኦፕሬሽኑ ስም አልተሰጠውም ነበር። አሁን ኢህአዴግ የነበረ ጊዜ ዘመቻ ፀሐይ ግባት ምናምን ይል ነበረ እና ያው ማንኛውም ኦፕሬሽን ስም ይሰጠዋል። እኛ ሀገር እንደሱ አይነት ነገር አለና ግን ምንም ሳይሰጠው ቆየ እና መቀሌንም ምናምን ገባን ምናምን ካሉ በኋላ ነው የህግ ማስከበር ዘመቻ ነው ምናምን አሉ። ያው እኛም ተከትሎ ሰው ያን ይል ነበረ እና አጀማመሩ ከህወሓት ጋር የሚገናኝ ነው እንዳልከው። ከዛ በኋላ ግን ምን ማለት ነው ስትል ያው dictionary ትርጉሙ አለ አይደለ? የህግ ባለሙያ ባንሆንም ዝም ብለን በ common sense የምናውቀው ነገር ህግ ማስከበር ማለት የሆነ ህገ ወጥ አካል አለ። መንግስት ደግሞ ዋናው ስራው ህግ ማስከበር ነው። ለምሳሌ ሌባ ከበዛ ሌባን ጸጥ ታደርጋለህ፣ ትቀጣለህ። ህገ ወጦች ካሉ ህግ ታስከብራለህ። እንደሱ ነው ያው dictionary meaning ኡ እንደዛ ነው እኔ የምረዳው። እንግዲህ እንዳንድ layman፣ ለህግ layman ነኝ፣ ምንም አላውቅም እኔ ህግን፣ ግን እንደዛ ነው የምረዳው ህግ ማስከበር ሲባልና ህግ ማስከበር ሲባል በህወሓት በኩል ሳይ እኔ ህወሓት የሚጥሳቸው ህጎች ነበሩ። እኔ አሁን አንዳንዴ የትግራይ ወንድሞቻችን እና እህቶቻችን አንዳንድ ነገር አሁን complain ስናደርግ እኛ ላይ ህግ ማስከበር ሲባል ደስተኛ ነበራችሁ አይደል ወይ?
እና አሁንም ቻሉትን ያው እንዳልከው ታስሬ ነበርና ህግ እየተከበረብሽ ነው ቻዩ የሚሉኝ ወደ ትግራይ የሚመጡ ልጆች አይ በግልጽ የሚሉኝ አሉና of course ያው ልክ ናቸው ብለን እንትን ትለዋለህ። ግን እሱ ከእንትኑ ባሻገር ስናየው ህወሓት ላይ የተደረገው ነገር እኔ አሁን በግሌ ብጠይቀኝ ህወሓት የጣሳቸው ሶስት ጦርነት ያሳወጀበት ሶስት ነገሮች ይታዩኛል በበኩሌ። አንደኛ የጠቅላይ ሚኒስትሩ የጦር ኃይሎች ጠቅላይ አዛዥ ነው። ጦሩን ማንቀሳቀስ አልቻለም ሰሜን እዝን እና እሱን ማድረግ ልክ አይደለም ብዬ ነው ማስበው። ህወሓት የወሰደው እርምጃ የትግራይን ህዝብ ማስነጥፎ መሬት ላይ ምናምን እንዳታልፉ ምናምን ትክክል አይደለም። ምክንያቱም ህወሓት እንደምታውቀው በጣም ህግ አክባሪ ነኝ፣ ህገ መንግስት አክባሪ ነኝ ይለን ነበር ወንበር ላይ እያለና በህገ መንግስቱ መሰረት ደግሞ እዞችን ጦሩን የሚያዘው ጠቅላይ ሚኒስትሩ ነው። ስለዚህ ጠቅላይ ሚኒስትሩ ከዛ ማንሳት እንትናቸው ነው፣ ምንድነው authority ያቸው ነው፣ መብታቸው ነው።
ሌሎች ስጋቶች ስላሉብኝ ሌሎች ቦታዎች ላይ የሚል ማንቀሳቀስ ይችላል።
ማብራሪያ መስጠት አያስፈልግም። በቃ የጦር ኃይሎች ጠቅላይ አዛዥ ነህ፣ የጦር ጉዳይ ነው፣ ሌላ ነገር ታብራራለህ። Of course ግን የጦር ሚስጥር ነው፣ ለማንም ሳታብራራ ማዘዋወር ትችላለህ፣ ማንቀሳቀስ። እንደውም ጠቅላይ ሚኒስትሩ ተናግረዋል። ሱዳን እንደዚህ ስጋት ስላለኝ እንደገና ሌላ አዲስ እዝ ማዋቀር መብቱ ነው ጠቅላይ ሚኒስትር። እነሱ ግን አሁን እንደ ወንጀል ያነሱታል። አዲስ ሰሜን ምዕራብ እዝ ሊያዋቅር ከዛ ከዚህ ጋር ሰሜን እዝን አንስቶ ምናምን አይነት ነገር እኔ ምንም በፍጹም sense የማይሰጥ ነገር ያነሳሉ። እና አንድ እሱን አድርገዋል። እኔ በበኩል ያው ለጦርነት ቀጥታ ጦርነቱን አይደለም የምናወራውና ለሱ spur የሆነው ምንድነው ዋዜማ የሆነው ምንድነው የሚለውን ሳይ ነው። እና አንዱ ትልቅ ስህተት የምለው እኔ እሱ ነው፣ ሰሜን እዝ እንዳይንቀሳቀስ ብለዋል። በሁለተኛ ደረጃ ከኤርትራ ጋር ያለው ግንኙነት እኛን ማማከር ነበረበት ምናምን ነገር አለ። አሁንም ህገ መንግስቱ የውጭ ግንኙነት የሚያደርገው ፌዴራል መንግስት ነው እና እነሱ ምናልባት stakeholders ነን ካሉ ተሞክሯል። እዚህ አዲስ አበባ መጥቶ ደብረ ጽዮን እንዲገናኝ ምናምን ተደርጓል እንደሱ አይነት ነገር። እና አሁንም ህገ መንግስታዊ መብት ነው፣ የጠቅላይ ሚኒስትሩ ስልጣን ነው፣ ያንን አደረጉ ነው። እሱን እኔ እንደዛ አምናለሁ። ሌላው ሶስተኛውና መጨረሻ እንደውም ጠቅላይ ሚኒስትሩ የታገሱት ነገር ብዬ እኔ የማስበው ምርጫ ሲደረግ በሀገሪቷ በምርጫ ቦርድ በኩል ነው የሚያልፈው። የቀን ክርክር አመጣ ህወሓት አውቆ ነው እንግዲህ ያው መቼስ ህወሓት የፈለገውን ማደናቆር ያው ድሮም ጀምሮ የተለመደ ነው። እኛ መብታችን ነው፣ ምርጫ ማድረግ እንችላለን። አታርጉ አይደለም። ምርጫው ምን አይነት ነው ነው እኮ አሁን ምርጫው ምን አይነት ነው? ምርጫ ቦርድ ያለፈበት ያሳለፈውና ምርጫ ቦርድ involve ያደረገው ብቻ ሳይሆን የመራው መሆን አለበት ነው ህገ መንግስቱ የሚለው። እነሱም ስልጣን ላይ ቢሆኑ ይህንኑ ነው የሚሉ እውነት ለመናገር ማለት ነው። እና የሆነ አካል አሁን ምርጫ አረጋለሁ ቢል እነሱ ቤተ መንግስት እያሉ አይፈቅዱም። ምንም ይሄ የታወቀ ጉዳይ ነው። በሽታ መጣ ለፌዴራል መንግስቱ በሽታ መጣ ማለቱ መላው ኢትዮጵያ ተስማምቶ እነሱ አንስማማ ማለት ለምን ከስልጣን ተነሳ ነው። እኔ ሁሌ እንደምልህ ማንኛውንም የሚያለቅሱበት ምክንያት የሚያመጡት ከስልጣን ለምን ተነሳው፣ ምን እንደው ጠግባችሁ ነው እኔን ከስልጣን ያነሳችሁኝ አይነት ነገር ነው ብዬ ነው የምረዳው። Anyway ያነሱ ነበር እና ምርጫውን አደርጋለሁ እኔ እኛ እናደርጋለን። ምርጫ ቦርድ ሳይሰማ ነው ወይ? ምርጫ ቦርድ ሳይመራው ነው ወይ? እንዴት ነው ነገሩ? ህገ መንግስት እናከብራለን የምትሉ ሰዎች አይደላችሁ ወይ እናንተ ሲባል አቶ ጌታቸው ረዳ ምንድን ነው ያሉት? ምርጫ ቦርድ ወረቀት ማከፋፈል ብቻ ነው ስራው ምናምን አሉ ብለው ነው የመለሱት። አሁን ይህ ተገቢ መልስ አይደለም። ስለዚህ ይሄ ህገ ወጥነቱን ያመጣው ችግር ነው እንግዲህ ህግ ማስከበር የሚለውን እኔ ለእኔ ስሜት የሚሰጠኝ በዛ አንጻር ነው። መንግስት በምን sense ይበለው አላቅም። እሱም በኋላ ወይ በደንብ እናነሳዋለን። ምክንያቱም መንግስት ያንን ሁላ ታግሶት ነበረ። አሁን የሰሜን እዙ ለእኔ ትልቅ alert ነው። አታስነሳም ሲባል ምን እንዴት ነው መንግስት የታገሰው ብያለሁ። ምክንያቱም ከባድ እንትን ነው። ምክንያቱም ይሄ ምንድነው jurisdiction ህን በቃ violate እያደረጉ ነው እነሱ ማለት ነው። እንደሱ ነበር ብቻና ህግ ማስከበር የተባለው በህወሓት አንጻር እኔ በዛ አንጻር ስለምተረጉመው ነው ተገቢ ነው ምለው እንጂ እነሱ እንኳን የትግራይ ህዝብ ተመታ እንኳን ጦርነት ምንል አይደለንም አይባልም። በጣም ነው ሁሉም side ነው የተጎዳው። ኢትዮጵያውያን ናቸው፣ ወገኖቻችን ናቸው። እሱ ማለት ሳይሆን ግን ህግ ደግሞ መከበር ነበረበት እና መንግስት ህግ ላስከብር ሲል እኔ እነዚህ እንደ ግለሰብ ብጠይቀኝ ወዲያው ወደ ጭንቅላት የሚመጡት እነዚህ ነገሮች ናቸው። ከዛ በኋላ እሱን ህግ ማስከበር ቻሉት ምናምን የሚባለውም ስሜት ማይሰጠኝ ለዛ ነው የሚያስቀኝም ማለት ነው። ከዛስ በኋላ ምን አደረገ መንግስት? ህግ ማስከበሩን ምን አድርጎት እንደሆነ መጨረሻ ላይ ሳይታወቅ ከህወሓት ጋር ያለው ጉዳይ ወይ ህወሓት ተሸንፎ የተባለው ነገር ሳይደረግ ምናምን ዝም ብሎ stalemate ተፈጥሮ ቀረ። ከዛ የህወሓቱ ህግ ማስከበር መጨረሻው ምን ሆነ? ወደ ስምምነት መሄድ ሆነ። እንደሱ ተባለ። ከዛ እሱን ከህወሓት ጋር ያለውን ህግ ማስከበር መሀል ላይ ተወዋል። ጦርነቱንም ተውት ይላል። እንደው ጥብስቅ ያለ የመስማማት ነገር አታይም። ኧረ እኔ እየተደራደርኩ አይደለም ይላል መንግስት ምናምን። ህግ ማስከበሩ በህወሓት ዘንድ በምን እንደተዘጋ አታውቀውም። እስካሁን ለእኔ clear አይደለም። ለምሳሌ anyway በሱ መንገድ የመጣው ህግ ማስከበር extend እያደረገ ሄደ። ከዛ በ extension ኑ ግን የምረዳው ትርጉም ምንድን ነው? አሁን እንዳልኩ ቅድም dictionary meaning ኡ ህግን ማስከበር ነው፣ ወንጀለኛ መቅጣት ነው ብለናል። ግን በአንድምታ ትርጉሙ በ contextual በመንግስት contextual ትርጉም መንግስትም ቀጥታ ማይነግርህ ግን ከድርጊቱ የምትረዳው ነው የማወራው። እሱ ምንድን ነው ስትለኝ ብልጽግና ውስጥ አልገባም ማለት ነው ብዬ ነው የምረዳው። በውስጠ ፓርቲ ስታስበው ኢህአዴግ ነበር አይደለ? አሁን ኢህአዴግ የነበሩ ፓርቲዎች ውስጥ ህግ ማስከበር ሲባባሉ ማለት ነው አጋርና ባሉ አሁን ብልጽግና ተብሎ ህወሓት ወጥቷል። እና ህግ ማስከበር ሲሉ ብልጽግና ውስጥ አልገባም ማለት እንደ ፓርቲ ማለት ነው። እንደ ገዢ ፓርቲ ከነበርክ የህወሓት አባል ይለያያል። ለህወሓት ምንድነው ወይም ለገዢው ፓርቲ ምንድነው፣ ለመስከረም እንደ ጋዜጠኛ ወይም ምናምን ምንድነው፣ እንደ commentator ወይም ምንድነው፣ እንደገና ለፋኖ ምንድነው ምናምን የሚለው ይለያያል። አሁን በውስጥ ፓርቲያቸው እንጀምር። መጀመሪያ በውስጥ ፓርቲያቸው አንተ ህግ ይከበርብሃል ማለት ህግ ሊያስከብርብህ መንግስት wage አረገብህ ማለት ወይ ጦርነት ወይ የፍርድ ቤት ማዘዣ ምናምን ሰጠህ ማለት ብልጽግና ውስጥ አልገባም ብለሃል ማለት ነው። እንደሱም ነው አንደኛው ነገር። እና ብልጽግና ውስጥ አልገባም ማለት እንደ ፓርቲ፣ እንደ ገዢ ፓርቲ ማለት ነው፣ ህግ ላስከብርብህ ነው ተብለህ wage ይደረግብሃል። እንደሱም አይነት ነገር አለ። ምክንያቱም እውነት ህግ ማስከበር ቢሆን ኖሮ ከህወሓት ጋር ያለው ነገር መንግስት serious ይዘው ታያለህ ወይም objective ም ይኖረዋል። ማለት እኔ የጦር ኃይሎች ጠቅላይ አዛዥነት ስልጣኔን በህገ መንግስት ያገኘሁትን ስልጣን violate አድርጋችኋል፣ ይሄ እንዲያርጋችኋል፣ እንዲህ articulate አያረገውም መንግስት፣ ዝም ብሎ ነው ህግ ላስከብር የሚለው ያ ነው። ወይም ደግሞ የፌዴራል መንግስቱ ትግራይን መግዛት አልቻለም፣ ማስተዳደር እንዳይችል እንቅፋት እየፈጠራችሁ ነው አይነትም ብለህ ብቻ articulate አድርገህ ማስቀመጥ አለብህ ትክክል ቢሆን ኖሮ። ግን አሁን የአንድምታው ትርጉም ይበልጥብኛል እኔ በበኩሌ፣ አልገባም ማለቱ ነው ለካ በፊትም wage ያስደረገው ጦርነቱን እንጂ ይሄኛው ለምሳሌ ምርጫ ማድረጋቸውንም መንግስት ታግሷል። ሰሜን እዝን አትወስድም ሲሉም ዝም ብሏል። እንደሱ እኮ እንደ ካሰብከው እንደዛ ነው። ስለዚህ finally እጅ ላይ የሚቀረው ጉዳይ አንዳንዴ comprehensive ነገሮች ማየት አለብህ meaning ለመስጠት። ስታየው እጅ ላይ የሚቀረው ነገር ህወሓት ብልጽግና ውስጥ አልገባ ስላለ ነው፣ በህወሓት አንጻር ስታየው ማለት ነው። እና ለማንኛውም አንዱ ትርጉሙ ምንድን ነው? ብልጽግና ውስጥ አልገባም ማለት ነው። ከገዢ ፓርቲ ወጣ ብለህ ስታስበው ደግሞ ለተቃዋሚዎች ደግሞ ስታስብ እንደ ተቃዋሚ ደግሞ ህግ የሚከበርበት አሁን ብዙ ጊዜ እኔ የማየው ባልደራስን ነው። የባልደራስ ባለስልጣናት፣ አባላት፣ መሪዎች ምናምን ይታሰሩና ምንድነው ሲባል ህግ ማስከበር ነው ትባላለህ። በአድዋም ሰብስበው ያስሩና ህግ ማስከበር ነው ትባላለህ። ያ ማለት ምን ማለት ነው? በአጠቃላይ እንደው እንደ ተቃዋሚ ፓርቲም እንደ ማንኛውም ግለሰብ ብታየው የህወሓት መሪነት ነበር ያው እንደሚታወቀው ከህወሓት ገዥነት ወይም ከህወሓት dominance ወደ ኦህዴድ dominance የተደረገውን ዝውውር እና ሽግግር ወይም የመሪ ለውጥ፣ የአምባገነን ለውጥ ልበለው እኔ፣ የአምባገነን ለውጥ አልቀበልም ካልክ፣ ምክንያቱም እኔ የምፈልገው የሆነ የአምባገነን ቅይይር አይደለም፣ justice ነው፣ ዲሞክራሲ ነው፣ እኩልነት ነው ካልክ ህግ ይከበርብሃል አሁን። ስለዚህ የመሪዎችን መለዋወጥ አለመቀበል፣ የአለቃ ለውጥ ወይም ልበለው headmaster ኦችን ህወሓት ከነበረበት አለቅነት ወደ ኦህዴድ የተደረገውን አለቅነት አሜን ብለህ ካልተቀበልክ ተቃዋሚም ሆንክ ጋዜጠኛም ሆንክ ገጣሚ ሳይቀር ህግ ማስከበር ተብለህ ትገባለህ እንደዛ። ስለዚህ ሁለተኛው ነጥብ ምንድን ነው? ከህወሓት ወደ ኦህዴድ የተደረገውን ሽግግር አለመቀበል ነው ብዬ ማስበው እኔ። እንደሱ አይነት ነገር አለ። ሶስተኛው ምንድን ነው? ትክክለኛ ለውጥ አልመጣም ብለህም ከተናገርክ፣ ለውጥ የለም ካልክ፣ እሱ ራሱ ለውጥ የለም ካልክ ትግል ትጀምራለህ። ትግል ስትጀምር ህግ ይከበርብሃል። እንደዚህ አይነት ነገር አለ እና እንደዚህ ብዬ ነው የምረዳው ህግ ማስከበር የሚለውን የአንድምታ ትርጉሙን እንጂ dictionary ትርጉሙ አይደለም። እንደዛ የምረዳው።
እንግዲህ መንግስት አሁን እየደጋገመ ህግ ማስከበር የሚለው ነገር እንደው በትክክል ሰርቷል ማለት ይቻላል፣ ውጤታማ ነው ማለት ይቻላል። አሁን አንቺ ያልሻቸው ነገሮች አሉ። በእርግጥ ሌላ ትርጉም ሊኖረው ይችላል መንግስት ከሚለው ውጪ፣ ግን እሱ በሚለው መንገድ የምንረዳውና ጉዳዩን ሰርቷል ወይ፣ እየሰራ ነው ወይ፣ ይሄ መሬት ላይ የወረደ የሚታይ ውጤት ያለው ነገር ነው ወይ?
ያው የትክክለኛው የ dictionary ትርጉም አይሰራም። ይሄኛው የ context ትርጉም ለራሱ የሚሰጠው ትርጉም ግን በመጠኑ ጸጥ ማድረግ ችሏል። ያው የተቃውሞ ድምጾችን ምናምን ጸጥ አድርጎ አሁን ኦሮሚያም ላይ አማራ ክልልም ሰላማዊ ሰልፍ እንኳን እንዳትወጣ ማድረግ ችሏል። ስለዚህ በራሱ በሰጠው contextual ትርጉም ከስልጣን ጋር ከመሪ ለውጥ ጋር እንዳልኩ ቅድም ከሱ ጋር በተያያዘ ስታይ ትንሽዬ የሚታይ ነገር አለ፣ ጊዜያዊ ነው። እኔ በበኩሌ የማፈን ስኬት ስኬት አይመስለኝም። ግን አሁን አማራ ክልል ጸጥ በጣም seriously ነው ብአዴን እየሰራ ያለው። ስለዚህ ክልሉን ጸጥ ማድረግ ችሏል። ኦሮሚያም እንደዛው። እና ይሄ ጸጥ የማድረጉ፣ ጋዜጠኞችን የማሰሩ፣ ሌላው እንደውም ህግ ማስከበር አካል ብዬ እኔ የማስበው ደግሞ ለሁለት መክፈል ራሱ ለሁለት ይከፈልና ገባር ጋዜጠኞች አሉ፣ በትክክል ለውጥ ፈላጊ ጋዜጠኞች ይኖራሉ፣ vocal ኦች commentators ይኖራሉ፣ አክቲቪስቶች ይኖራሉ። እና እነሱን ታስራለህ፣ እንትን ትላለህና ዝም ያሉ ሰዎች አሉ። አሁን ስም መጥራት ብዙም ላያስፈልግ ይችላል፣ ግን በጣም ከነበሩበት vibrant ነት እኔ በጣም ነው ማዝነው እንደዚህ አይነት silence ማድረግ፣ vocal የሆኑ ሰዎችን silence ማድረግ ተችሏል። Which is በጣም ለሀገሪቷ ፖለቲካ ጥሩ comment የሚሰጡ የነበሩ ጋዜጠኞችን ወይ downgrade ማድረግ ወይ ዝም ማስባል ተችሏል። Totally ዝም ማስባል ማለት ነው። እና በዛ አንጻር ስታዩ የተወሰነ ስኬት አለው መንግስት በራሱ በ contextual meaning ኡ ማለት ነው። ግን በ normal አሁን በ dictionary meaning ኡ ህግ ማስከበር በሚለው አንጻር ስታይ ግን ምንም እዚህ ሀገር ህግ እየተከበረ አይደለም። መጀመሪያ ህግ ከተከበረ ማመሳከሪያ ምንድን ነው? ዜጎች በህይወት ይኖራሉ ወይ? በህይወት መኖር መብታቸው በየጥሻው የሚሞተው ይበዛል። ያው እንደምታውቀው genocide በለው የፈለግከውም ብቻ ጭፍጨፋ አለ፣ ዜጎች እያለቁ ነው። ስለዚህ እሱ ህግ ማስከበር ነው ወይ? አሁን አይምጣብህ ሚሊሻ በአካባቢ አይነሳ እንጂ አሁን ብዙ የኢትዮጵያ ሰላም የሆኑ ቦታዎች ታጣቂ ስለሌለ ነው የሚመስለኝ በበኩሌ እንጂ ታጣቂ ቢነሳ የመጨፍጨፍ እንትን ከፍ ያለ ነው። ዘራፊ ምናምን ቢነሳው እኔ የምፈራው እንደውም የ economic crisis ኡ ታጣቂዎች እንዳያስነሳ ነው። ምክንያቱም እኔ መንግስትን ህግ የማስከበር እንትን በጣም ነው የምጠራጠረው በትክክለኛው meaning ማለት ነው። ስለዚህ መጀመሪያ ዜጎች በህይወት ይኖራሉ ወይ ህግ ከተከበረ። ሁለተኛው ደግሞ ምንድን ነው፣ ወጥተህ ለመግባት ባትሞትም ስጋት። አሁን ማታ እንደ ድሮ 4 ሰዓት 5 ሰዓት ምናምን ራይድ ጠርተህ ወይም መኪና እያሽከረከርክ ምንም ሳትጨናነቅ መሄድ አትችልም። ስጋት አለ። ቶሎ ነው ሰው ወደ ቤቱ የሚገባው። እሱ ህግ ስለተከበረ የሚታይ ምልክት አይመስለኝም እኔ በበኩሌ። ስለዚህ እሱም አሁን ህግ ተከብሯል የሚለውም ጥያቄ ውስጥ ይፈጥርብሃል። እና ያ እንደዚህ አይነት ነገሮች even ያው corruption ራሱ ብዙ እንቅስቃሴዎችን እየሰጠህ ምን እያልክ ነው? አሁን ህዝቡ እንደዛም ይማረራል። በጣም corruption አይን አውጥቷል፣ እንደ ኬንያ ልንሆን ነው ምናምን። እሱም የህግ መከበር ምልክት አይመስለኝም እኔ፣ እንደ impunity ነው። እና በትክክለኛው በ dictionary meaning ያለው ህግ መከበር አይመስለኝም፣ በደንብ እየሄድንበት አይመስለኝም። ግን መንግስት በሚፈልገው ስልጣኑን ለማስጠበቅ፣ እንትኖችን ጸጥ ለማድረግ፣ ተቃውሞ ድምጾችን የተወሰነ እየተሳካለት ነው። ምክንያቱም at least አማራ ክልል አንዳንድ ድምጾች ትሰማ ነበር። ህዝቡ anger ላይ ነው፣ እውነት ደስ ብሎት አይደለም ዝም የሚለው፣ አፈና ነው። እና እንደዛ ነው ማስበው እኔ፣ ስኬታማ ነው ወይ ብዬ አላስብም።
እዚህ ላይ ምን ጥያቄ ሊነሳ ይችላል መስከረም? ይሄ አሁን አንቺ ከምትይው ትርጉም አንጻር እናየዋለን እሱን በሰዓቱ። ግን በ dictionary meaning እንዳልሽኝ ህግ ማስከበሩ በስነ ስርዓት ውጤት እንዳላመጣ የምታውቂው የሰው ስጋት ወጥቶ መግባቱም እንደዚህ ስጋት አለ ውስጡ። ግን ይህንን ስጋቱን አሁን መንግስት እንዲቀርፍለት ከመጠበቅ ባሻገር እንዴት ነው የምታየው አንቺ? መንግስት ደካማ ሆኖ ነው ማስከበር ያልቻለው ነው የምትይው? አቅቶት ነው ወይስ ሌላ የተለየ ምክንያት አለው?
አንደኛ እኛ ወንጀል የምንለውን ነገር መንግስት ወንጀል ነው ብሎም አሰችንት የሚያየው አይመስለኝም እኔ በበኩሌ። ምክንያቱም ሰው እያለቀ ባለበት ሰዓት ያ እልቂቱን ቢቻል መሸፈን ነው መንግስት የሚፈልገው። አሁን አንድ የጠቅላይ ሚኒስትሩ ምን አሉ መሰለ፣ እኔ ብዙ ስራ ሰራለሁ፣ መንግስት ብዙ ስራ ይሰራል፣ ግን አሁን አንድ አራት አምስት ሰው ሞተ ተብሎ የሰራነው ስራ ሁሉ ገደል ይገባል ሲሉ ሰምቻለሁ። እንግዲህ እንዴት አድርጎ መንግስት ትርጉም እንደሚሰጠው የ priority ጉዳይ፣ የህግ መከበር ማለት ከዜጎች ነፍስ ጋር በህይወት ከመኖር መብት ጋር ምናምን መገናኘቱንም ብዙ የሚያስተውሉ አይመስለኝም መንግስት። ስለዚህ ዋናው ነገር ምንድነው የሚሰጠው ትርጉም? Establishment ኡ የሆኑ አካላትን መገደል እንደምንም አያየውም። በጣም ደጋግሜ የምናገረው ነገር ነው። ስለዚህ የሚሞቱ አካላትን መንግስት ሚሊሻ አይደለሁም ብለዋል እኮ ጠቅላይ ሚኒስትሩ። የሰፈር ሚሊሻ አይደለሁም እኔ። ግን ጠቅላይ ሚኒስትር እንደ ሚሊሻ ባይሆንም ሚሊሻ appoint የሚያደርገው ግን የእሳቸው የዘረጉት system ነው። ስለዚህ እዚህ ሚሊሻው fail ያደረገው ነገር እሳቸውን ይነካል እኮ፣ የእዝ ሰንሰለት አለዋ። ለማንኛውም ነገር እዚህ ሀገር ውስጥ ለምትወድቅ ጠጠር ጠቅላይ ሚኒስትሩ directly or indirectly ተጠያቂ ናቸው። እሳቸው ግን የሚሊሻ አይደለሁም፣ እዛ ሰፈርህን ጠብቅ፣ የምትሞቱትን የምታቆሙት መቼ ነው? ራሳችሁ ስትተው ነው። Law of nature ነው እሳቸው የሚነግሩ። Law of nature ማለት በተፈጥሮ እኔ እናንተ መከባበር ስንችል ብቻ ነው። ሌላ አማራጭ የለም ማለት ነው። ህግ የሚባል አማራጭ የለም ማለት ነው። እንደሱ ነው የሚረዱት። እና በጠቅላይ ሚኒስትሩ በሚናገሯቸው መረዳቶች ሳይ ግራ ይገባኛል። Really ህግ ማስከበር እንዳለበት የመንግስት ኃላፊነት እንደሆነ ሲያውቃል ወይ መንግስት የሚለው ነገር ለእኔ ትልቅ ጥያቄ ነው። ይሄ ስራዬ ነው፣ priority የምሰጠው ነገር ነው ብሎ አልያዘውም ብዬ ነው እኔ የማስበው። Priority ብሎ የያዘው ያው ችግኝ መትከሉ፣ ማስመረቁ፣ ራት መብላቱ ምናምኑ ነው እንግዲህ ወይ የድሆችን ቤት መመጥ እሱ ላይ በጣም ነው ሲረባረቡ የምታየው። እና አንድ መንግስት በሚዲያው የሚያሳየው ነገር ትኩረቱ እንደሆነ መቼስ ግልጽ ነው። እና ኢቲቪ ከፍተህ ማየት ነው የት ጋር ነው የመንግስት ትኩረት የሚለው፣ እንደ ችግር ማየውም ሲጀመር እንደውም አንተን መርዶ ነጋሪ ማታመሰግኑ አይነት ነገር ነው የሚሉት፣ መጨቅጨቅ ፈልገህ ነገር ነው የሚመስላቸው። እና ምክንያቱ እሱ ነው። አንደኛ ትኩረት አለመስጠት ነው ብዬ ነው የማስበው። ትኩረት አለመስጠቱ ደግሞ የመንግስት ኃላፊነቶች ምን ምንድን ናቸው? አንድ ሁለት ሶስት ብለህ ስትዘረዝር አንደኛ የምትጠቅሰው ነገር priority ስላለው ነው ቁጥር አንድ ላይ የምታስቀምጠው።
ቁጥር አንድ የዜጎች security ማስጠበቅ ነው ስትል ማንም አይሰማህም። ዝም በሉ በቃ እኛ እንቆፍርበት፣ ችግኝ እንትከልበት አይነት ነገር ነው የምትባለው። ስለዚህ priority ን ያለማወቁ ነው አንዱ ችግር። ሁለተኛው እንዳልኩት የ establishment ኡ ነው። አንዳንዴ የሆኑ አካላትን መግደል የብሔር ብሔረሰቦች ድል ተደርጎም ይሄማ ያው አስፈላጊ ነው እኮ፣ የድል ውጤት ፍሬ እኮ ነው አይነትም ነገር ያለው ይመስለኛል። እኔ እንዲሁ እንደዛ ነገርም አስባለሁ። ምክንያቱም ይሄ ሁሉ የዚህ ሁሉ ሰው ደም at least ባንዲራ ዝቅ አድርጎ ማስውለብለብ ካልቻለ፣ የሀዘን ቀን ማሳወጅ ብርቅ ከሆነ በዚህ ሁላ ሰው ደም ላይ ጥያቄ ይፈጥርብሃል። ስለዚህ ምክንያቶቹ እንደዛ የመንግስት የራሱን ኃላፊነቶች አለማወቅ ወይም ለማወቅ አለመፈለግ ነው ዋናው ምክንያት ነው የሚመስለኝ።
እንደዛ ነው የምትረጂው?
እንደዛ ነው የምረዳው።
እንግዲህ አሁን ይሄ በ dictionary ካለው meaning አንጻር ይህንን አለን። አንቺ ቅድም ስትፈቺው ከነበረው አንጻር ግን ሌላ አንድምታ ስላለው ህግ ማስከበሩ ስላልሽ በዛ አንጻር ግን እየተሳካለት ነው።
አዎ፣ ተወሰነ።
ማንን ነው ግን target ያደረገው?
ጥሩ። አሁን አንደኛው target ምንድን ነው? አልገባም ያሉ አካላትን ነው። የህግ ማስከበሩ ወደ ብልጽግና ውስጥ አለመግባት ነው ብያለሁ ቅድም ከትርጉሙና አልገባም ያሉ አንዱ ህወሓት ነው። እንግዲህ ህግ ማስከበር ተብሎ ጦር ተመዞ ምናምን የተካሄደው ወደ ህወሓት ነው። አንዱ ዋናው እንትኑ ህወሓት ነው። ከህወሓት ጋር ያለው ህግ ማስከበር ግን እንዳልኩ ምኑ ምኑም ሳይታወቅ ዝም ብሎ ተንጠልጥሎ ነው ያለው። ሰመረ አልሰመረ መገምገም አትችልም። ሁለተኛው በተቾች ላይ ነው። በተቾችና ቅድም እንዳልኩ የብልጽግናን ሽግግር፣ የመሪ ሽግግርን ጥያቄ ውስጥ የሚከቱ ሰዎች፣ እኛን ለምሳሌ በጣም በጅምላ ታስሮ ነበር። አሁን ጋዜጠኛ ተንታኝ ምናምን የምትለው አንዱ እሱ ነው። አሁን ይሄ ምንድን ነው? ሁለት ነገር አለ እዚህ ሀገር። ጋዜጠኛው፣ ተንታኙ ምናምን የነበረው ህወሓት እያለ አንድ ጎራ የነበረው ለሁለት ተከፍሏል። ለሁለት ተከፍሎ አብዛኛው የመንግስት ደጋፊ ሆኗል። የመንግስት ደጋፊ ሆኖ ይሄ መታሰሩ ራሱ ህግ ማስከበር ነው ይላል ጋዜጠኛው። ስለዚህ አሁን ጋዜጠኛ በሙሉ እንዳለል መለየት ስለፈለግኩ ነው። ጋዜጠኛውና ተንታኙ ለሁለት ተከፍሏል። ጋዜጠኛ የሚይዘው ብዕር ነው አይደለ? ብዕሩን ጥሎ መሴንቆ ያነሳ ብዙ አለ። መንግስት ማሲንቆ ይዞ የሚገዘግዝ፣ ህግ ላስከብር ነው ሲልም በማሰር ህግ ማስከበርን፣ ተቃዋሚ ድምጾችን በማፈን ድሮ ህወሓትን የሚቃወምበትን ዛሬ ህግ ማስከበር ብሎት ተቀብሎ በደንብ ማሲንቆ የሚገዘግዝ አለ። አሁን በጣም ብዙ ጋዜጠኛ እንደዛ ነው። ገንዘብ ተከፍሎት የሚለፈልፍ አለ፣ ማሲንቆ አንስቶ የሚለፈልፍ አለ ምናምን እንደዛ ዝም ብሎ ፍቅር ይዞት አላቅም ብቻ በምክንያቱም ያው በማታውቀው ግን ጋዜጠኛው ለሁለት ተከፍሏል። አገር ቤት ያለ፣ አገር ውስጥ ያለ፣ ውጭ ሀገር ያለ ማሲንቆ ያዥ አለ፣ አገር ቤት አለ፣ ውጭ ሀገር ያለ ተቺ አለ። አሁን አገር ቤት ያለውና ውጭ ሀገር ያለው ተቺ አንድ ላይ ህግ የሚከበርበት ነው። ወይ ሚዲያው ይመታበታል፣ በአካል ካለ ይታሰራል። አንዷ እኔ ነኝ፣ ጓደኞቼ የታሰር ነው በሙሉ የዛ የህግ ማስከበር አካል ነን። የተችነታችን ነው። ስለዚህ target ነን እኛ። አንዱ target group እሱ ነው። ጋዜጠኛ ሆኖ ማሲንቆ ያልያዘ ለመንግስት ብለህ ተረዳው አጠር ለማድረግ። አሁን የመንግስት ማሲንቆ የያዙት ደግሞ ምን ይላሉ? አሁን ይዘው ይዘው ማሲንቆውን መጨረሻ እውነት መቼም ያሸንፋል። ስለዚህ እሱን ማሲንቆ ብዕራቸውን ጥለው የያዙትን ማሲንቆ ሰቀልን ብለው ደግሞ መሀል ላይ፣ ምክንያቱም ምንም argue የሚያደርጉት ነገር ጠፋ መጨረሻ ላይ፣ እውነት ውሸት ያልቅብሃል። ስለዚህ ዜና ለመሆንም ተሞከረ። ከዚህ በኋላ ጥያለሁ ትቻለሁ እና እኔ ብዕሩ ነው ማሲንቆ ነው የጣለው እያልኩ ነበር። እንደውም ይሄ ጣልን የሚሉ ሰዎችን ማለት ነው። እና እሱን target ኡ ማሲንቆ ያልያዙ ጋዜጠኞች በሙሉ target ናቸው ባጭሩ። ሌላስ ገጣሚ ሳይቀር፣ ተች ከሆንክ ገጣሚ ግጥም የምትጽፍ እንኳን ብትሆን በግጥምህ ከተቸ target ነህ፣ ህግ ይከበርብሃል ማለት ነው። የተቃዋሚ ፓርቲ መሪዎች እንደ እስክንድር ነጋ አይነት አለ። ሌሎች ደግሞ አሉ። ማለት ኢዜማው ለምሳሌ ከገዢው ፓርቲ ጋር መደገፍ ነው ያለበት፣ በትንሹ ነው መተቸት ያለበት፣ ጥሩ መስመር ላይ ነው ብሎ የሚያምኑ አሉ። እንደውም ብቸኛ አማራጭ ነው ሁላ የሚሉ አሉ። እንግዲህ የዶክተር አብይ አስተዳደር ብቸኛ አማራጭ ከሆነ ለምን ፓርቲ ማቋቋም አስፈለገ? Just ወይ join ማድረግ ወይ ዝም ብለህ ሌላ ስራህን መስራት ነው። ግን ፓርቲም ናቸው፣ ግን ብቸኛ አማራጭ ደግሞ መንግስት ነው የሚሉ በጣም አስቸጋሪ መልክ ያላቸው አሉ። ምን እንደምትላቸው እነሱን ትተውና ግን ከእነሱ ውጭ ያሉ ተቃዋሚ ፓርቲዎች በሙሉ የህግ ማስከበሩ target ኦች ናቸው። እሱ ነው እና እንደ ገጣሚ አይነት ብያለሁ። የግጥም ምሽቶች ላይ ራሱ አሁን ግጥም ምሽት ካዘጋጀህ መንግስትን ማትደግፍ ከሆነ target ነህ ማለት ነው። ጋዜጠኛ ከሆንክ መንግስትን አሁን እኔ እውነት ለማውራት የራሴን ባወራ ልተች ብዬ አይደለም ቁጭ ምለው፣ የተሻለ የሚመስለኝ ነገር አልደረሰም ብዬ ስለማስብ ነው። ይሄ የሚሻል እኔ የሚመስለኝ ይሄ ነው ጥሩ የሚመስለኝ ብለህ ስታሳይ ራሱ ጥሩ የሚመስልህን መንግስት ከሰራው እኔ ማየት ችግር የለብኝም። እዚህ ላይ ጥሩ ሰርቷል ብትል እንኳን አይፈለግም። ጥሩ የሰራውንም እያመንክ የጎደለ የሚመስልህንም መናገሩንም መንግስት አይፈልገውም። 100% ማሲንቆ ነው መያዝ ያለብህ። ይዘው ስላሳዩት ነው በነገራችን ላይ። ምክንያቱም ድሮ አንድ ጎራ ነበር።
ግማሹ መሲንቆ ሲይዝ አንተ ምን ሆነህ ነው ማትይዘው ብሎ መንግስት ቢናደድ እኮ አንዳንዴ በመንግስትም እኮ አትፈርድም። እነሱ ለምን ያዙ፣ አንተ ከነሱ በልጠህ ነው ወይ ምናምን፣ እከሌ በጣም ቀውጢ ጋዜጠኛ ነው፣ እሱን ማሲንቆ ካስያዝኩ እንዴት አንቺ አትይዥም ሊል ይችላል መንግስት። ለራሱ ልክ ነው እንዲህ ብሎ ቢያስብ። እንግዲህ እንደሱ ነው ብቻ target ኦቹ እንደዚህ አይነት አካላት ናቸው። Which is በአጠቃላይ የብልጽግናን ነገር ያልተቀበሉ ጋዜጠኞች፣ የፖለቲካ መሪዎች፣ ገጣሚ ሳይቀር ተቺዎች ናቸው ብዬ ነው ማስበው። Even ሙዚቀኞች አሁን አይታወቅም። ሙዚቀኛ ራሱ ህግ አስከብራለሁ ብሎ ማሰር ሊጀምር ይችላል የመንግስት፣ ልክ እንደ ህወሓት ሲያደርግ እንደነበረውና እንደዚህ አይነቱ የሁሉ አካል ሁሉ የዚህ ህግ ማስከበሩ ኢላማ ነው ማለት ነው። እንደዛ ነው ብዬ የምረዳው።
አሁን እንግዲህ እንደ ህግ ማስከበሩ በትክክል ኢላማ ያደረጋቸው ሰዎች በዋነኛነት ተቺዎች ናቸው ወይ ደግሞ የብልጽግናውን ጎራ መቀላቀል ያልፈለጉ ናቸው። ግን እንደው አሁን ያንቺን አተያይ እንድትነግሪኝ የምፈልገው ለምንድን ነው የመንግስትን ቆዳ እንደዚህ ሳስቶ ምናየው? ለምን መቻል አልፈለገም? ትችቱንም ይሁን ሌላው የሚደርስበትን ነገር ለምን እንደው መቋቋም አልፈለገም? አልቻለምም ብለሽ ልትረጁ ትችላለሽ። ከዛ ውጪ እነዚህ አንቺ ማሲንቆ ይገዘግዛሉ የምትያቸው ወዳጆቹ ምን አይነት ምንድን ነው ምን አይነት ችግር ሊያመጡበት ይችላሉ? መንግስት ላይ ማየት የሚገባውን ነገር እንዳያይ ከማድረግ አንጻር ምን አይነት ችግሮች ሊያመጡበት ይችላሉ? ምናልባት እንደው ይህንን ሰምቶ እነሱ ላይ ሊወስድ የሚችለው አቅጣጫ ለውጥ ካለ።
ጥሩ፣ ልክ ነህ። አሁን ለምን ቆዳው ሳሳ ብዙ በጣም ጥሩ ጥያቄ ነው። አሁን ምን መሰለ፣ ስትመጣ አንዳንዴ ከበሮ በሰው እጅ ሲያዩት ያምራል ይባላል እና ይሄ መንግስት ስልጣን ሲቀበል እኔ በጣም አድንቄያለሁ ዶክተር አብይ። በዛ ሰዓት የኢትዮጵያ ወንበር ላይ መቀመጥ ማለት በጣም ከባድ ነገር ነው በእውነት ለመናገር። መንግስት ግን ያ ፍርሃት አልነበረውም ሲቀበል። በጣም ነገሮችን አቃሎ ነው ያሰበው። ይሄ አስተዳደሩ በአጠቃላይ ነው የምነግርህ። ይሄ የአማራ ብልጽግና፣ የኦሮሞ ብልጽግና ምናምን እያለ የገባው ሁላ ነው አሁን የምለው። በተለይ ደግሞ ዶክተር አብይ በጣም በጣም ambitious የሆነ ነገር ይዘው ነው የመጡት እና ሲመጡ የችግሩን complication አላዩትም። በጣም complicated የሆነ የቆየ ችግር አለ፣ በአንድ ሰው ትከሻ ማይፈታ። አሁን የዚህ ሁሉ ችግር መንስኤው ምንድን ነው? እኔ ያሻግራለሁ የምትለዋ sentiment ናት። እኔ ያሻግራለሁ ብለህ ስትሞክር በምንድን ነው የሚያሻግረን የሚል ጥያቄ ነበረኝ። እኔ ምን ideology አለው ይህን ሁሉ ችግር የሚፈታ እናፍቃለሁ እኔ መስማት። እኔ ያሻግራለሁ ሲሉ confidence ኣቸው፣ ድፍረታቸው ገርሞኛል። ግን በምን ይሆን እኔ አያሻግሩም አልልም። አንድ የሰለሞን ሹምዬ ያለው ነገር አለ ሁሌ ደስ የሚለኝ ነገር፣ አንድ ሰው ጨረቃን አውርጄ እዚህ ጋር ልስጥህ ቢልህ አትስጠኝ አትበለው፣ እድል ስጠው፣ እስኪ ልየው አውርድና በለው እንጂ ጨረቃማ እንዴት ይወርዳል ምናምን አትበል። በቃ just እስኪ አሳየኝ። እኔ እንደሱ የመስጠት ቅንነቱ ነበረኝ እና እኔ ያሻግራለሁ ሲሉ እንደው እግዚአብሔር ይርዳቸውም ብያለሁ፣ እውነት ለማውራት ማለት ነው። ግን ከባድ እንደሆነ በደንብ ነበር የሚገባኝ። እኔ የተረዳሁትን ክብደት ወይ ንቀውታል እሳቸው ወይ እችለዋለሁ የሚል ድፍረት ነበራቸው። ጥሩ ነው፣ ይሄ መጥፎ ነገር አይደለም እኮ። አሁን ምንድነው እኔ ያሻግራለሁ ሲባል ግን በጣም የታሰበበት ideology ሊኖርህ ይገባል። በምን መንገድ ነው ይሄን ሁሉ የዘር የብሔር fissure አለ፣ በጣም ስንጥቃት አለ፣ መቋሰል አለ፣ አለመተማመን አለ፣ ከፍተኛ የሆነ ድህነት አለ። ብዙ ነው እኮ የኛ ችግር። እሱን ሁላ አሻግራለሁ ሲል አንድ ሰው ምን ይዞ ነው የሚለውን ማየት ፈልጌ ነበር። ግን ሁሉንም ነገር ሳየው ambition ብቻ ነው፣ መሻት ብቻ። ስትሻ ደግሞ reality ን ትረሳለህ። ያሁን ትልቁ ችግር እሱ ነው። Reality ውን ዶክተር አብይ አልተጨነቁበትም። በቃ ጭንቅላታችንን እኮ አክመውናል። እኔ በፊትም ምለው ነገር ነው፣ አለሁ አይዟችሁ የሚለው ንግግር እኮ አክሞናል። እውነት በጣም depression ውስጥ ነበርን እኛ፣ እሱ አክሞናል። Of course ግን ከዛ ሕክምና ስትነቃ practical ነገር ግን ትፈልጋለህ። ምንድን ነው practically ምን እያደረጉ ነው የሚለውን ስናይ practically ምንም ያለ ነገር አሻግራለሁ የሚያስብል የተሰነቀ ነገር አልነበረም። ያ የተሰነቀው ነገር ሲገለጥ ምነው confused እና convince ሆኖ ቁጭ አለ። እንደውም ጭራሽ ማለት ነው which is የተከተለን ስንት ገበያ ህዝብ ወደኋላ የሚያስመልስ ማለት ነው፣ እኔን ጨምሮ። እኛ convince ልናደርግ ነው የመጣነው። በ convince እና በ confuse code አገር ልትመራ አትችልም። እነሱ ይዘውት የመጡት የ confused ምናምን የሚባለው ተረኝነቱ፣ እንደገና እኛ ስልጣን ስላልያዝን እያልክ ተበድለን ስለነበር ምናምን የሚለው የኦሮሞ ፖለቲካን በሱ አዎ ተበድለዋል፣ ስልጣን ያዙ፣ እስኪ ዝም እንበላቸው ይለናል ሌላው ሰው ነው። ወይም ኢትዮጵያ ኢትዮጵያ ስንለው ዝም ይለናል ነው የሚለውን ብቻ ይዘህ እንዴት ይሆናል? አሁን ትልቁ ችግር እሱ ነው፣ ያለመዘጋጀት። Fail ላረግ እችላለሁ ብሎ አለመዘጋጀት። Fail ባረግም ደግሞ ምንም አይሉኝም የማለት ነገርም አለ። ባለፈው የምታስታውስ ከሆነ ከሆነ ወር በፊት የሰራነው feint ማድረግ የሚባል ነገር አለ። ህዝቡ ቀድሞ faint ስላረገ አይተቸኝም የሚል ነገር ነበራቸው እሳቸው። Ambition እና ambitious መሆኑ ከዛ አስበው የነበረው ነገር እንዳሰብከው faint ያደረገው ሰው በዛው ሳይቀር ተነስቶ መጠየቅ ሲጀምር ያልጠበቅከው ነገር ሲመጣ irritate ታደርጋለህ። አሁን መንግስት እንደዛ ነው እያደረገ ያለው። Frustrate አድርጓል በቃ። ከዛ irritate ሆነ። ስትደነግጥ ደግሞ ቀጥታ ምንድነው የምትሆነው? Turn ታደርጋለህ ወደ አምባገነንነት እና ወደ ማመቅ ወደ ማፈን ትሄዳለህ። መንግስት እየሄደ ያለው በዛ አንጻር ነው። እና በፊትም ስጠቀልለው አጠባበቁና አገር እመራበታለሁ ብሎ የመጣው ነገር logical አልነበረም። ምክንያቱም ሰው ስትመራ ሰው ልጅ ጠያቂ ነው። ሁሌ ነው የምልህ፣ የሰው intelligence ዝቅ አድርገህ መነሳት የለብህም። አይ ይሄን ይሄን ካረኳቸው ይበቃቸዋል አይደለም። አንደኛ አገሪቱ ውስጥ ያለው ችግር ሰፊ ነው። እኔ አሁን ያልተፈታው እኮ እውነት ለመናገር ይሄ አስተዳደር በጣም ማይችል ምናምን ስለሆነ ብቻ አይደለም፣ ነግሬሃለሁ። የመላእክት ካቢኔ እንኳን ቢኖር በጣም ነው የሚያስቸግረው የኛ ሀገር ጉዳይ። ስለዚህ ቀድመህ ስልጣንህን compromise አድርገህ፣ መፍትሄው ምን ነበር የሚሆነው? ስልጣንህን compromise አድርገህ ሁሉንም አካላት ማነጋገር ነው የነበረብህ። ስታነጋግር ለምን አላነጋገረም የሚል ነገር አብረህ ልታነሳ ከቻልክ፣ ስታነጋግር መንግስት ምንድን ነው የሚፈራው? ከንግግሩ የሚወጣው outcome ስልጣኔን compromise ሊያደርግ ይችላል ብሎ ፈርቷል መንግስት። እንደገና ዶክተር አብይ ደግሞ ያው መሪ የመሆን ከበፊትም ጀምሮ ትንቢትም ተነግሮልኛል። እኔም በጣም ስፈልገው ነበር። Law of attraction አለ፣ ስፈልገው ስለነበር እሱ እንደዛ ብሎ ያሰበ ሰው ቶሎ ስልጣን ለመልቀቅ ወይም compromise ለማድረግ ready አይደለም፣ ዝግጁ አይደለም። እሱ እንዳለ ሆኖ ግን in reality ደግሞ ያለው ነገር ጩኸት በዛ። ልክ faint ኡ እንደበዛው ሁሉ ወዲያውኑ shout ማድረግ ተጀመረ። ማለማመድም ዝም ተብሎ ቆየና ከዛ ደግሞ ቀጥታ መጮህ ተጀመረ። እሱ ነው መንግስትን irritate ያደረገው። እኔ እንደዛ ብዬ ነው ማስበው።
ጥሩ፣ እንግዲህ አሁን ይሄ እንደው target የሆኑትም ሰዎች እንደዚህ ሆኑ። ቅድም ስታነሽልኝ ከህወሓት ጋር ባለው እንትን ምን እንደሆነ ሳይታወቅ አሁን ያ ህግ ማስከበር የሚለው ነገር መጨረሻውም አይታወቅም ምን እንደሆነ እያልሽኝ ነበር። አሁንስ ያለው ህግ ማስከበር እናንተም ላይ እየተወሰደ ያለው ሌላም አካባቢ የታጠቁ አካላት ላይ የሚሆን መጨረሻው ምንድን ነው የሚሆነው ብለሽ ነው የምታስቢው?
ያው መጨረሻውን አንዱ ምን መሰለህ፣ አንዱ ከህወሓት ጋር የተደረገው አልስማማም ምናምን ስትል ትቆይና ወይም ምንም ትርጉም ማለት ምን ልበልህ ምንድን ነው የሚለውን ትርጉም በማይሰጥ ሁኔታ ውስጥ ትቆያለህ። አሁን ታርቀዋል፣ ተጣልተዋል፣ እየተዋጉ ነው ምናምን ነበር አይደል? እንደሱ አይነት confusing ነገር ውስጥ መቆየት አንዱ እሱ ነው። ከህግ ማስከበር post ህግ ማስከበር የሚመጣው ነገር እንደዛ ነው። ወይ አለ የለም በሚል ነገር ውስጥ ትቀመጣለህ እንደ ህወሓት case ሲሆን፣ እንደኛ case ሲሆን ደግሞ እኔ ተቾችን ጋር ያለ ህግ ማስከበር ደግሞ ትንሽ አስርና አስደንግጦ መፍታት አይነት ነገር፣ ምክንያቱም የሚጨበጥ ወንጀል ምናምን ብዙም ላይገኝ አልተገኘም እንግዲህ እስካሁንና ወደ ክስ የሚያድግ ነገር የለም። ሁላችንም ለሀገራችን ከመናፈቅ አንጻር ነው እንጂ ማንንም ጠላት ከማድረግ ምናምንም አልነበረም። እሱን ያው እነሱ በሚረዱበት መንገድ ተረድተው ላስደንግጥ አይነት stuff ና ህይወታቸው ላይ ትንሽ ለካ መናገር ይሄን ያመጣል የሚለውን ይዘው ይውጡ የሚል ትንሽ test የማስደረግ ነገር አስደርጎ መፍታት ነው፣ which is ማስደንገጥ ነው። በዚህኛው አንጻር ስታይ፣ በተቃዋሚ ፓርቲዎች ጎራ ስትሄድ ደግሞ ወይ መሀል የራስ በሁለት ነፍስ በሁለት ማሊያ የሚጫወቱ ሰዎችን ታስገባና ፓርቲውን እርስ በርሱ የሚተያይ የሚፋጠጥ፣ ከዛ ማህበረሰቡ በዛ ፓርቲ ላይ ተስፋ እንዲቆርጥ አይነት ነገር ትሞክራለህ። እሱን እምቢ የሚሉ እንደ ባልደራስ አይነቶች ደግሞ መጨረሻው ምንድን ነው? ሰብስበህ ታስረን አሁንም ልክ እንደ ጋዜጠኞቹ አስደንግጠህ መፍታት ነው የህግ ማስከበሩ መጨረሻ። ምክንያቱም ህግ ሲከበርብህ አንቀጽ እንዲህ ተደርጎ መታረም ነው ያለብህ። ጥፋት ስላልነበረ ደግሞ አትታረምም። ስለዚህ አስደንግጦ መፍታት ነው የሚሆነው። እንደ ህወሓት ካለ ጠብሰቅ ካለ አካል ጋር ደግሞ የምታደርገው መጨረሻ ላይ ኦባሳንጆን ማመላለስ ነው። ወደ እያመላለስ finally አሁን ሊስማሙ እንደሆነ መችስ እንትን ኮሚቴ ተዋቅሯል። አቶ ደመቀ የሚባል ሰው የሚመራው ነው ተብሎ ነው እንግዲህ የተደረገውና እሱ አይነት ነገር ነው መጨረሻው የሆነው ነው። ሌላ ከፋኖ ጋር የተያዘው አለ። አሁን ቅድም የረሳሁት actor ኦቹ እነማን target groups እነማን ናቸው ካልከው ዋናው እንደውም ፋኖ ነው። የረሳሁት ነገር ፋኖ ነው እና አንዱ ህግ ይከበርበታል የሚባለው ፋኖ ነው። እና ምን ይደረጋል መሰለ፣ ህግ ማስከበሩ አልሳካ ሲል ወይም መጨረሻው ምንድን ነው የሚሆነው? እነዚህ ህግ ይከበርባቸዋል የተባሉ አካላትን ስም ማምታታት። አሁን ለምሳሌ በጋዜጠኝነት ስም እንዲህ የሚያደርጉ ይባላል፣ በፋኖ ስም እንዲህ የሚያደርጉ ይባላል። አሁን ግን የሚባለው ሁሉንም ፋኖ ነው እውነት ለማውራት ማለት ነው። ግን ፋኖማ ጀግና ነው እኛ እኮ የምንለው የትኛውን ፋኖ እንደሆነ ብቻ እንዲህ ጭንቅላትን confusion ውስጥ ያስቀምጡብሃል እና እንደዚህ አይነት ጭንቅላትን ማድከም ስራ ይሰራል። ግን still የሚፈልጉትን ይመታሉ። ያው የማመቅ ስራ ነው የሚሰራውና ስም የመቀየር ነገር ይሆናል። ስናጠቃለው ወይ ስም ትቀይራለህ የጠላትህን ስም፣ ወይ ደግሞ ትስማማለህ፣ ወይ ደግሞ ምንም ባልሆነ ሁኔታ ውስጥ identify blurred አድርገህ ትተዋለህ፣ ወይ ደግሞ ከናካቴው ትረሳዋለህ። የተረሳም ነገር አለ። እንደ ኦነግ ሸኔ ደግሞ አለ። ምንም ማይገባህ ጦርነት እያረኩ ነው፣ ማን ያሸንፍ ምናምን የማይታወቅ ግብግብ፣ even ምንድነው dynamics ኡ የማይታወቅ፣ በመንግስትና በኦነግ ሸኔ መሀል ያለው dynamics አይገባህም። ወይ ኦነግ ሸኔ በጣም ኃይለኛ ሆኖ ነው፣ መንግስት ደክሞ ነው እንዳትል፣ አይ እኛ ቀበሌዎቹን ሁሉ ተቆጣጥረን ነበር ይሉሃል። እንዳለ የወለጋ ቀበሌዎቹን ሁሉ ተቆጣጥረን ነበር ካሉ okay፣ ስለዚህ መንግስት ህግ የማስከበር የበላይነት አለው ማለት ነው ብለህ እንዳሰብክ ደግሞ ኦነግ ሸኔ በጣም ground breaking የሆነ ነገር አድርጎ አንጀትህን ብጥስ የሚያደርግ ነገር ንጹሐን ሲፈጅ፣ በዘራቸው እየለየ አማሮቹን ሲጨርስ ታያለህ። እንደሱ ሲሆን ግራ ነው የሚገባህ እና ምንም የማይገባህ dynamics ውስጥ ያስቀምጠዋል። የህግ ማስከበር መጨረሻው ይሄ ነው፣ ይሄ ሁሉ ነገር ማለት ነው። እኔ እንደዛ ነው የማየው።
ስለዚህ ህግ ማስከበሩ double standard የሆነባቸው ቦታዎች አሉ ማለት ነው። አንዳንድ ቦታዎች ላይ ጠንከር ያለበት፣ አንዳንድ ቦታዎች ላይ ደግሞ እንደው ለማስመሰል የሚደረግበት አለ።
ጠንከር ያለም አላይም እኔስ ወይ መሀል ላይ
አማራ ክልል ጸጥ ብሏል ስላልሽኝ ነው ቅድም።
እሱ ጸጥታው ምን መሰለ ጊዜያዊ ነው እኮ፣ ጊዜያዊ ነው እንጂ ጠንከር ብሏል። እሺ okay እንበለው፣ እሺ ጠንከር ብሏል ብለን እንውሰደው፣ ግን የመንግስት effort ነው። ጠንከር ብሏል የምትለው ግን እውነት መንግስት የሚፈልገውን ጸጥ የማድረግ ነገር long last ማድረግ ከቻለ ነው፣ ማቆየት ከቻለ እና እንደፈለገው ጸጥ አድርጎ አስገብሮ መግዛት ይችላል ወይ? እኔ ጥርጣሬ ጥያቄ ስላለኝ ነው። ይሄ ዝም ያለው አካል አንድ ቀን እንትን ሊል ይችላል ብዬ ስለምፈራ ነው።
እንግዲህ ወደ ማጠቃለያችን እየመጣን ነው። እንግዲህ ይህንን ያህል ጊዜ መንግስት ህግ ማስከበር ህግ ማስከበር ሲል ደጋግሞ ሲናገር፣ እንደምታውቂው በየሚዲያው ሁሉ ህግ ማስከበር የሚል ነገር ከተጀመረ ህዝቡ ጋር እንዲደርስ በደንብ ነው የሚጮኸው ጉዳዩ ራሱና ምንድን መልእክት ማስተላለፍ የፈለገ ይመስልሻል? ለህዝቡ እንዲሁ በከንቱ ዝም ብሎ ይህንን ነገር ማንሳት የፈለገ ይመስልሻል?
አዎ፣ ለህዝቡ ምን ማለት ነው የፈለገው? ቅድም አሁን ጋዜጠኞችን ማስደንገጥ ብያለሁ። ከህወሓት ጋር ያው መሟከር ስልጣን ህወሓትም ያው እኔ ስልጣን ስለቅ አስጨንቄ ነው እንጂ ዝም ብዬ አልለቅም፣ በጦርነት ደግሞ አትችሉኝም ሲሉ ነበር። ያው እንደምታውቀው ምናምን ነውና ለሁሉም ሰው የሚሰጠው meaning ይለያያል። አሁን ለህዝብ መስጠት የፈለገው ትርጉም ነው ዋናው ጉዳይ። መንግስት ህግ ማስከበር ሲል ከህዝብ ጋር እንዴት ነው communicate የሚያደርገው? ከእኔ ጋር communicate ያደርገው አስርሻለሁ፣ ኃይለኛ ነኝ፣ እንደፈለግኩ ያው አስሬ በፈለግኩ ሰዓት ደግሞ ለቅሻለሁ ነው አሁን ለእኔ ትርጉም የሰጠኝ። በእኔ ላይ የተከበረው የተደረገው የህግ ማስከበር እርምጃ በግሌ እሱን ነው የምረዳው። እና እኔ የመንግስትን ጉልበታምነት ድሮ ማቅ ሰው ነኝ፣ ችግር የለውም። ግን እንደሱ ደግሞ ሊነግርህ ይፈልጋል። ለህዝብስ ምንድን ነው ስትለኝ ዋናው ጥያቄ እሱ ነው። ለህዝብ ምን መሰል፣ አሁን ህዝቡ እንዳልኩ በመንግስት priority አለማወቅ፣ መንግስት job description ኑን ባለማወቁ ስራው ምንድን ነው የሚለውን የማህበረሰብን ጸጥታ ማስከበር የሚለውን ወይ ባለማወቁ ወይ ማወቅ ባለመፈለጉ አገሪቷ ውስጥ ከፍተኛ insecurity አለ። እንደምታውቀው እንዳልኩት ማታ ትንሽ መሸት አድርጎ መግባት መውጣት ችግር ሆኗል። በህይወት መኖር አስቸጋሪ ሆኗል። ማን እንደሚገልህ አይታወቅም ምናምን አሉ። በቃ ራይድ የሚሰሩ ልጆች አሁን በጣም በሚያሳዝን ሞቶች እንሰማ ነበረ። ክፍለ ሀገር ከወጣህ ጭፍጨፋው አለ ምኑ። ስለዚህ ማህበረሰቡ ምን አይነት insecurity ውስጥ አለ? ኢኮኖሚያዊም ፖለቲካዊም የጸጥታም insecurity አለው። ይሄ እኔ የሚመስለኝ መንግስት እንትኑን የስራ ድርሻውን በትክክል ባለመስራቱ ነው የሚመስለኝ። እሱ ግን መንግስት ምን ያደርጋል? ህዝቡ በዚህ insecurity ውስጥ ነው ያለው። ህግ ማስከበር ስትለው ደስ ይለዋል። አየህ፣ እችን ቃል የሚጠቀማት ለዛ ነው። ግን really የህዝብን ሰላም እያስከበረ ግን አይደለም። ቅድም እንዳልኩ ግን ለህዝቡ communicate ማድረግ የፈለገው ምንድን ነው? ይሄ insecurity ነት የሚሰማውን ማህበረሰብ ህግ እያስከበርኩልህ ነው ላንተው ነው። ማሳያ ላምጣ እሱ ላይ። ይሄንን ማሳያው ምንድን ነው? አማራ ክልል ፋኖን ያሳድዳል መንግስት። በነገር ላይ ፋኖን የሚያሳድድበት ምክንያት ወጥሮ የሚያሳድደው ብአዴን ነው በደንብ አድርጎ። ፌዴራል መንግስቱም አምርሮ ነው የፋኖን ነገር የሚያየው፣ ያው ይታወቃል። ሁለቱ አንድ ማሰሪያ ያላቸው ፌዴራል መንግስትና የአማራ ክልል መንግስት። ፋኖ ከተነሳ አንተን ነው የሚያስወግድህ ይለዋል ፌዴራል መንግስት ብአዴንን ማለት ነው። ብአዴንም ያውቀዋል ይሄንን። ስለዚህ ምንም አይነት ክፍተት ሳይሰጥ ነው በአንክሮ ነገሮችን የሚያየው። ህዝቡም ደግሞ አሁን ፋኖ ጋር የመሳብ ነገር ስላለ ተማሪዎችም ምንም ሌላም እንቅስቃሴ እንዳይደረግ በደንብ ነው ወጥሮ የሚሰራው ብአዴን። ያው ወንበሩን በመጠበቅ በኩል የሚያክለው የለም እኮ እውነት ለማውራት በደንብ ነው እየጠበቀ ያለው ወንበሩን በደንብ። ስለዚህ እሱ ላይ ፌዴራል መንግስቱና የአማራ ክልል መንግስት life line ኣቸው የተሳሰረበት ነው። አሁን አንድ ጠንቋይ ይላሉ አቶ መለስ አንዴ ፓርላማ ውስጥ ሲናገሩ ምን አሉ? አንድ ጠንቋይ ንጉሱ እኔ የምሞተው መቼ ነው ይላቸዋል። ንጉሱ እኔ በሞትኩ በማግስቱ ይላል አሉ። ጠንቋዩ በጣም ጎበዝ ነው። ለምን እንዲጠብቁት ፈልጓል። አዎ፣ ሊያስገድሉኝም ሊሆን ይችላል ስለ ሞት ለምን አወሩ ብሎ እኔ በሞትኩ በማግስቱ እርስዎ አያልፏትም ነገር ካለ፣ ስለዚህ ምን ታደርጋለህ? ጠንቋዩ እንዳይሞት የመጠበቅ ግዴታ ነው። ልክ እንደዛው ፌዴራል መንግስቱም ብአዴንን ምንድን ነው የሚለው? ትሞታታለህ አንተ፣ እኔ እናንተ አንተ በሞትክ በማግስቱ ነው እኔ ጋር የሚመጣው። ስለዚህ ቀዳሚ ሟች ማነህ?
አንተ ነህ። ስለዚህ እቀልዳለሁ ካልክ የራሱ ጉዳይ ነው ነገር ተብሎ ተወጥሮ ነው የሚደረገው። ስለዚህ አሁን ፋኖን ሲያደርጉ ምን ይሉሃል መሰለ፣ እነሱ motive ኣቸው ይች ናት፣ ወንበር ጥበቃ ናት፣ ምንም ሌላ ነገር አይደለም። እና ግን ምን ይሉሃል መሰለ፣ የአማራ ክልል ህዝብ እኮ በጥይት ሩምታ፣ በድንጋጤ፣ በፋኖ ተኩስ በቃ ሰላም እየተሰማው አይደለም እኮ ይለዋል። ህዝቡ እኮ ተቸገረ እኮ፣ ሰላም አስከብሩልን፣ ጥይት አንስማ እያለን እኮ ነው። ለምሳሌ አንድ ክርስትና ላይ ምናምን እያሉ ለምሳሌ ይነግሩሃል። አንድ ፋኖ በተኮሰው ጥይት ወይም ይሄ ዝም ብሎ ታጣቂዎች ነው የሚሉት፣ ፋኖ አይሉም። በእርግጥ ይሄ informal ምንድን ነው የሚሉት በአማርኛ፣ ኢመደበኛዎች በሚተኩሱት፣ እንደገና ኬላ በሚዘረጉት ህዝቡ ተማሯል ይለዋል። ስለዚህ ያችን ማንሳት ናት እኛ ምንሰራት እንጂ ወንበር ጥበቃ አይደለም ነው ነገሩ። ስለዚህ ትርጉም አሁን ህዝቡ insecurity ውስጥ ስላለ፣ ግን ልዩነቱ ምንድን ነው? Of course ህዝቡ insecurity ውስጥ ነው ያለው። Insecurity ውስጥ ያለው ግን አሁን የአማራን ህዝብ case ብናነሳ ህወሓት መጥቶ ይወረኛል የሚል ነው። ሁለተኛ እኔ ህዝቤ ለምን ሞተ እያልኩ ስናገር እዛ ጋር ያለውን ህዝቤን ይጨፈጭፉብኛል የሚል insecurity ነው የአማራ ህዝብ የሚሰማ። እውነት ለማውራት፣ እውነት እናውራ ከተባለ ትክክለኛው ነገር ይሄ ነው። እነሱ ግን ምን ይላሉ? ገመድ የሚዘረጋ ፋኖ አለ፣ ዋናው ችግር እሱ ነው ይላሉ። እኔ አሁን ገመድ ይዘርጋ ይዘርጋ በመላው ኦሮሚያ፣ በመላው አማራ የሚደረገው አላውቅ አውቃለሁ ማለት አይደለም፣ ግን glance አደርጋለሁ፣ እከታተላለሁ የህዝቡን heartbeat እዛ በአብዛኛው ምንድን ነው የሚለውን ነገር ስታይ ፋኖ ተኩሶ አስደነገጠኝ የሚል ሰው እኔ ሰምቼ አላውቅም። አማራ ክልል ብጠይቅ ምንድነው፣ እኛ እኮ በየጥጋ ጥጉ፣ በኢትዮጵያ ጥጋ ጥግ እየሞትን ነው፣ የሚያድነን የለም፣ even በሞታችን ላይ እየተሳለቀ ነው ያለው መንግስት የሚል የመንግስት ምሬት ነው እንጂ የሚነግርህ የፋኖ ጥይት ምሬት አይልህም። እንደውም ፋኖን ህወሓት ተመልሶ ከመጣ ሊያድነን ይችላል ብለው የሚያበሉ የሚያጠጡት ፋኖን ህዝቡ ነው። አሁን ለምን የዛን ጊዜ የተደረገው ነገር ይታወቃል። መንግስት ሊያድነን አልቻለም፣ ተደፍረናል፣ ተገለናል፣ ምን ብለናል። ስለዚህ አሁን insecurity፣ የአማራ ህዝብ insecurity ይሄ ነው። ወይ ህወሓት መጥቶ ይገለናል፣ እንደገና ደግሞ ሌላ ሀገር እንትን ስንል እያለቅን ነው። ሌላ insecurity። ከባህር ዳር ተነስተን አዲስ አበባ road ላይ ስንመጣ ሲመጣ ህዝቡ insecurity ይሰማዋል። አዲስ አበባ አትገቡም ተብለን እየተገደልን ነው። Totally መንግስት ከሚያወራው story የተለየ insecurity ነው የሚነግርህ። ይህን insecurity መንግስት ያውቀዋል። ግን ምን ያደርገዋል መሰለህ? Abuse አድርጎት ይጠቀምበታል። ህዝቡ ተቸገረ፣ ተሳቀቀ ምናምን በማን? በፋኖ። ስለዚህ ፋኖን ህገ ወጡን ፋኖ ይላል። ህገኛው የቱ እንደሆነ አይታወቅም። ህገ ወጡ የቱ እንደሆነ ምንም በቃላት ነው የሚያደክሙህ ብዙ ጊዜ። ስለዚህ በፋኖ ስም የሚሉ የሚነግዱ እንጂ ፋኖማ እኮ ኢትዮጵያን ያዳነ ነው፣ በጣሊያን ጊዜም የተዋጋ ነው ምናምን ብለው ማለት ምን ልሁን የምትለው ነገር ግራ ግብት አድርገው ቁጭ ይላሉ። ሀቅ እኮ ይዘሃል፣ ግን እንዴት አድርገህ ያን ሀቅ እንደምታወራ ቀድመው ወሳብስበው ምናምን እንደዛ። ያው ሚዲያ መያዝም ጥሩ ነው፣ ወንበር መያዝም ጥሩ ነው፣ ረድቷቸዋል። እና ይሄንን ሀቅን አድበስብሰው ህግ ማስከበር አድርገውብህ ግን ወንበራቸውን ነው የሚጠብቁት። ብልጽግናን አልቀበልም ያለ ፋኖም ሆነህ እኮ ብልጽግና ከሆንክ ሊፈልጉ ይችላሉ። ግን ፋኖ ሆነ ብልጽግና ማለት ምንድነው? ብረት አውርድ ታወርዳለህ፣ እንዲበል ህወሓት ሲመጣ ዝም በል አይነትም ከተባልክ ዝም አይነት ነገሮች፣ እንደገና ህዝብ እዛም ሲያልቅ ባልተፈጠረ ዝም በል ምናምን ምናምን አይነት ነገር ነው እና እንደሱ ነው የምረዳው።
ስለዚህ ህዝቡ ስጋት ስላለብህ የደህንነትህን ስጋቶች እኔ ህግ እያስከበርኩ እርምጃ እየወሰድኩባቸው ነው እና ተረጋጋ የሚል መልእክት እያስተላለፈ ነው ሲጠቃለል።
መልእክት ነው። ግን እሱ መልእክት ምንድን ነው? የባቢሎን ቋንቋ የሆነ መልእክት ነው። የባቢሎን ቋንቋ ማለት እኔ really ችግሬ ምንድን ነው? ችግር አለብኝ እኮ፣ insecurity አለብኝ። Insecurity ግን ራሱ መንግስት ነው። Insecurity ራሱ ስለማያስጠብቅልኝ ነው። ራሱ ጦር ህግ ማስከበር ብሎ የጀመረውን ከህወሓት ጋር ያለውን ጦርነት የአማራ ጦርነት አድርጎት አዲስ አበባ ችግኝ ተከላ ውስጥ ገባ። እኛ እያለቅን ፓምፕ ታጠቋለን። ስለዚህ የመንግስት security ያችንን ሊያስጠብቅ አይችልም፣ ሌላ አማራጭ እንያዝ ሲሉ ያ ሌላ አማራጫችሁ ደግሞ ለእኔ insecurity ነው ይላል መንግስት። አየህ፣ እውነታው ያ ነው። ግን የራሱን insecurity በመንግስት በህዝብ insecurity ያደርግና ህዝቡ እኮ insecure ሆነ ይላል። ህዝቡ እኮ ስጋት ተሰማው። Really ግን በፋኖ ስጋት የሚሰማው መንግስት ነው ብያለሁ። እነዚህ ዛሬ እኔ እሞታለሁ አንተ ደግሞ ነገ ትሞታለህ የሚባባለው የፌዴራል መንግስትና የክልሉ መንግስት፣ እኔ እንደዛ ብዬ ነው የምረዳው።
አሁን ግን ህዝቡ መንግስት የሚለውን ነገር በትክክል ይሰማዋል ብለሽ ታስቢያለሽ? መጀመሪያ አካባቢ እንደዛ መንግስትን ጭልጥ ብሎ የማመን ነገሮች ስለነበሩ ህግ እያስከበርኩልህም ነው ይበለው፣ የፈለገውን እርምጃ ቢወስድ፣ ጠቅላይ ሚኒስትሩ በቴሌቪዥን መስኮት ብቅ ብለው በተናገሩ ቁጥር እሳቸውን ጨርሶ የማመንና እንደው እሳቸው ካሉ አይ በቃ አሁን የሆነ ነገር ይደረጋል ተስፋ አለን የሚል ነገር ነበረ ህዝቡ አእምሮ ውስጥ። አሁን ግን እንደው እየተደጋገመ ከመጣ በኋላ እንደው ህግ እያስከበርኩልህ ነውና እንደው ተረጋጋ ቢል ህዝቡ በዛ መጀመሪያ በነበረው ደረጃ ይሰማቸዋል? ተቀባይነት ያላቸው?
ምንም አይሰማቸውም። ማሳያ ብለን እንዳይሆን መውሪያችን በማሳያ እናውራው። ለምሳሌ ፋኖን አንድ ቦታ ከቦ የመንግስት ጦር ማለት ነው ከቦ ፋኖን ሊይዝ ህግ ላስከብር ነው እንግዲህ አይደል ሲል ህዝቡ ግልብጥ ብሎ ሲወጣ እናያለን። አንዳንድ ቪዲዮዎቹ ላይ እናውቃለን። አሁን ከህዝብ ጋር የቋንቋ መስማማትና መግባባት ቢኖር አዎ አስከብርልኝ ልገላገል፣ እነዚህ እየተኮሱ የሚያስደነግጡኝ ነው የሚባለው መችስ አይደል? ግን ያን አናይም። ስለዚህ ህዝብ አምኗል ማለት አንችልም። ሁለተኛ እኔ መስከረም ታሰርኩ ለምሳሌ፣ አዎ ደግ አረክም እንኳን አሰርካት ህግ ማስከበር ነው ያሉት እነማን ናቸው? እነዚህ ማሲንቆ የሚይዙ ጋዜጠኞች፣ እነዚህ የኑሮ ነገር ሆኖባቸው ያው life ላይ ናቸው የሆነ ምናምን ሰዎች ነው እንጂ የሚሉት። አሁን ጠቅላላ mass ኡ ምንድን ነበር የሚለው ብትለኝ፣ አዎ ረብሻለች ህግ አስከብር ወይም ጓደኞቻችንን በሙሉ ይሄ የሚቃወመው ሚዲያ ነው ችግር እየፈጠረ ያለው ጸጥ አድርግልን ልክ ነህ የሚል አይደለም ህዝቡ።
Majority ው ይፈቱ የሚል ነበር።
ይፈቱ የሚልም ነው እንግዲህ ስላልነበርኩ እኔ እንትን ግን አይመስለኝም። አሁን ግን አይፈቱ የሚሉትን ግን ትክክል ነው ህግ ማስከበር ነው የሚሉት ግን እነማን ናቸው ስለኝ ቅድም እነዚህ ማሲንቆ መጨረሻ ብለውት ብለውት ማሲንቆ አንጠልጥለው የጠፉ፣ ምክንያቱም ሀቅ ያልቅብሃል። ሲያልቅ ማሲንቆ ከዛ ያው የኛ ህዝብ ደግሞ የዋህም ነው፣ ሰቀለ እኮ የጀግና ምናምንም ያው በእግረ መንገድ ያችም ሳትጠፋብህ ድሮ ማሲንቆ መገዝገዙም ሳይቀርብህ safe side ይዘህ ትሄዳለህ። እንደሱ አይነቶቹ ይሉ ነበር። ግን majority ው ምን ይላል ስትል ተቃውሞ ድምጽ ባይቀበልም አሁን መስከረም ምለውን ሁላ ላይስማማ ይችላል። ግን ትታሰር ላይል ይችላል አይልም። ምክንያቱም ይሄ ድምጽም ለሀገር ያስፈልጋል። እነዛ ማሲንቆ የያዙትም ያስፈልጋሉ። አሁን ማሲንቆ የያዙትን እኔ በበኩሌ የሆነ መንግስት ቢኖረኝ ሰብስበህ እሰር አልልም። በቃ ማሲንቆ የያዙ መብታቸው ነው፣ እንደዛ ነው የሚያስቡት ብለህ ነው። ግን አሁን ወደ እንትኑ ስንመጣ፣ ወደ ጥያቄ ስንመጣ really እንደዛ ነው ህዝቡ ያምናሉ የሚለው አያምንም ነው መልሱ። እንደማያምን ደግሞ ወጥቶ እሺ የኛን proven ነገር ማምጣት ያው ይፈቱ ምናምን ከማለቱ ያለፈ ግን proven የሆነ ነገር ግን ፋኖ ሲከበብ ለምሳሌ ይደረጋል እንደዛ። በቃ አትንኩብን፣ እኛ ህወሓት ከመጣ ሚያድነን ፋኖ ነው እስከ ማለት ደርሷል ህዝቡ። ሌላም ሌላም ያው አማራ ህዝብ ላይ የተቃጡ ብዙ ጥቃቶች አሉ እና ያንን ያድንልናል፣ ይከላከልልናል እስከ ደጀን ድረስ እየሄደ ኦነግ እያጠቃ ነው ያው የወለጋው አንሶ ማለት ነው። ስለዚህ እንደዚህ መሆን አለብን፣ አትንኩብን ነው ህዝቡ የሚለው። ይሄ ግልጽ ነው፣ ራሱ መንግስት ሊክደው አይችልም። ይሄንን ግን የግድ እንዳልኩ ቅድም የወንበር ጉዳይ ስለሆነ እያደናቆረ ምን እያለ ህግ ማስከበር እያለ ይቀጥላል። እና እኔ አሁን እንደ መፍትሄ እንደው ምን ይደረግ ለሚለው ባይል ጥሩ ነው። አሁን ህገ መንግስት እያልክ ህግ ማስከበር እያልክ እያሳደድ ገጣሚ ሳይቀር አሁን አንዱ እኮ አለ እኔ ትንሽ ፈገግ የሚያደርግ መንግስት ጋዜጠኞችን ጨርሶ ወደ ገጣሚዎች ገብቷል። ስለዚህ night አሁን ምን ሊጀመር ነው? የኪነ ጥበብ ምሽቶች በደንብ አሉ አሁን እዚህ ሀገር። ከዛ እና ተጋበዝ ስትባል እምቢ እምቢ የሚል አሁን ይኖራል ብዙ፣ ወይ ደግሞ ማሲንቆ የሚገዘግዝ ግጥም ይዘህ ካልሄድክ አይሆንም። ስለዚህ መገዝገዙን ካልፈለክ ቤት ነው የምትቀመጠው። ስለዚህ ኪነ ጥበብም እንደ ድሮ በየሳምንቱ ላይኖር ነው። ይሄ ነውና እኔ የሚሻል የሚመስለኝ ይሄ ተነቅቷል። በቃ ህግ ማስከበር የሚለው መንግስት በሚሰጠው meaning የሚረዳ ህዝብ ስለሌለ የሚሻለው ህግ ማስከበር ተብለው የሚሳደዱ ሰዎችን ሀሳብ መስማት፣ at least እንዲኖሩ መፍቀድ አለብህ። አሁን የፋኖ የታጠቀ ስለሆነ ያሰጋኛል፣ እኔ ብቻ ነኝ monopoly of violence ያለኝ ምናምን ይላል መንግስት። Monopoly of violence ቢኖርህም potentially ህጉ ቢሰጥህም ያን እንዴት ነው የተጠቀምኩበት የሚለውንም አብሮ ይገምግም መንግስት። እኔ አሁን እንደሱ ስላልኩ ነው ታስሬ እያለም አስሬ ስጠየቅ የነበረው ፋኖ ያስፈልጋል ብለሻል። አዎ ያስፈልጋል ያልኩበት ምክንያት እኮ ግን ጠቅሻለሁ ብዬ ይከራከራለሁ። አሁንም ያው ማምንበት ጉዳይ ስለሆነ ስለዚህ monopoly violence ኡን አለው of course፣ ግን እሱን monopoly of violence ኡን በደንብ መጠቀም ከቻለ የታጠቁ ኃይሎችን ማስወገድ ይቻላል። አሁን monopoly of violence ኡን አሁን ኦነግ ሸኔ ነው አንዱ የታጠቀ፣ እሱን ተጠቅሞ መንግስት ህዝብ ማዳን አልቻለም። ስለዚህ ህዝብ ሌላ አማራጭ ቢያይ ምንድን ነው የሚገርምህ ነገር ነው ወይ በትክክል power ኡን ይጠቀም ወይ ደግሞ አንዳንድ ነገሮችን tolerate ያርግ ብዬ ነው የማስበው። እና ወንበር of course ንጉስ በወንበሩ ይቀናል፣ ልክ ነው። እና ጠመንጃ ምናምን ማየት አይፈልግም of course። ግን የንጉስነትን ደግሞ ያንን ኃይለኝነቱንም አብሮ ይዞ just በሆነ ጭንቅላት፣ አሁን እኔ ማልወደው just የሆነ ጭንቅላት መንግስት አለው ብዬ ስለማላስብ just በሆነ ጭንቅላት save ማድረግ ያለበትን life save ማድረግ አለበት። ለታጠቁ አካላት ንጹሐንን አሳልፈህ ሰጥተህ still ዝም በሉኝ እንዴት ይባላል? እሱ መንግስት በጣም ambitious የሚሆንበት balanced ያልሆነ judgment የሚሰጥበት ነገር ነው ወደ ህግ ማስከበር ወደሚለው ግምት ውስጥ ወደሚጥለው ነገር የሚመጣው። ስለዚህ የሚሻለው መነጋገሩ ወይም ደግሞ different voice ን መፍቀድ። አሁን እንደው በትንሹ እሺ ፋኖ ያሰጋኛል ምናምን ይበል፣ ከዛም ፋኖ ያሰጋኛል ብሎ ሊያጠፋበት የሚሄደው መንገድ በጣም አደገኛ ነው፣ ይገባኛል። እሺ ያስጋው፣ መቼስ ጦር ይዟል ያሰጋኛል ይበል ወንበሩ ሲል voice አሁን ቢፈቀድ ምንድነው ችግሩ? የተለያዩ እንትኖች ቢፈቀዱ unless ተነስና ተጋደል ካልኩኝ ልክ አይደለም። ተጋደል ማለት አይቻልም። ተጋደል ያለ ሰው ካለ ይጠየቅ፣ እኔም አንዷ ነኝ ይጠየቅ ነው የምለው። ግን ተጋደል እስካላልኩ ድረስ የተለያዩ ነገሮች ራሱን አውቆ የሚያወራ ሰው at least እንዲያወራ ለምን አይፈቀድም?
Alternative ነው ሊያሳዩ የሚችሉት ለህዝቡ አይደለም። Alternative voice ኦች ቢኖሩ።
አዎ፣ ደግሞ አሁን ህወሓት ምን ይበልላሉ እኮ ነው። አንዳንዴ ህወሓት አሁን የአገር ጋዜጠኛ ሁሉ ነበር የተነሳበት የምታስታውስ ከሆነ፣ ምንም ሰው ሳይቀር ማለት ነው። ያኔ ራሱ ህወሓት ምንም የተወሰኑትን ያስራል ምናምን። እኔ አሁን አንዷ ነኝ የምተው የነበርኩኝ። የተወሰኑ ከፍሎ ይተዋል፣ የተወሰኑትን ያሳድዳል ምናምን ነገር ነበረ። ግን ሁሉም ነበር የሚጮህበት shout የሚያደርገው። አሁን እኮ almost ብናሰለው እኮ 70% እኮ ማሲንቆ የያዘ ጋዜጠኛ ነው ድሮ ከነበሩት። ስለዚህ ያን ሁላ ያን ማሲንቆ ለምን አያዳምጥም ዝም ብሎ መንግስት ያ የሚያስደስተው ከሆነ ማለት ነው። እና ለማንኛውም ስናሳጥረው tolerate ቢያደርግ at least ድምጾች ምንም ከወንበር በድምጽ መችስ አትወድቅም። ግን ያው ለነገሩ mind እየሰራችሁብኝ ነው፣ ነገ የሚነሳብኝን ትውልድ ነው በማለትም ሊሆን ይችላል። ግን እኔ እሱ አያዋጣም ባይ ነኝ። እንደዛ ነው ማስበው።
ጥሩ መስከረም፣ እንግዲህ የህግ ማስከበር የሚባለው ነገር ይህም አይነት አንድምታ አለው የሚል አንድ መልእክት ለማስተላለፍ ሞክረናል። እንግዲህ በእኔ በኩል ጥያቄዎችን ጨርሻለሁ፣ ማብቃት እንችላለን።
አሁንም ጨርሻለሁ።
ጥሩ፣ ስለነበረን ጊዜ በጣም ነው አመሰግነው መስኪ።
እኔም አመሰግናለሁ።
ውድ ቤተሰቦቻችን እናንተም ከጅማሬ እስከ ፍጻሜ ድረስ ከኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናችኋለን። ሌሎች ፕሮግራሞችን ደግሞ እያዘጋጀን እንዲሁ ወደ እናንተ የምናደርስ ነው የሚሆነው። እስከዛው ግን መልካሙን ሁሉ በመመኘት በዚሁ እንሰናበታችኋለን።